ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያላችሁበት የምድር ጥግ ብዝት ሙልት ትርፍ ይበልኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ እንዲሁም ነባር ቤተሰቦቼ like፣ comment ማድረግ አትርሱ። እንግዲህ ዛሬ ደግሞ ግቢውን አሳያችኋለሁ። ቆይ ይኸው እዚህ ጥግ ጥጉን የምታዩት ማለት ነው። ጥግ ጥጉን መቆፈር ይፈልጋል። እኔ በዚህ ጋር ጥግ ጥጉን የተለያዩ አትክልቶችን መትከል እፈልጋለሁ። ታዲያ ይሄንን አብረን እንቆፍራለን ማለት ነው። ይሄ እንዳለ እንደምታዩት ሳር አለበት። ነገር ግን ሳሩ ላይ ይሄ ድንጋይ አለው ከስር ማለት ነው። ከሳሩ ውስጥ እንግዲህ ትልልቅ ድንጋይ ያለው እሱን ሁሉ እንግዲህ አነስቼ እዚህ ጋር እንደምታዩት እዚህ ጋር ይሄ እዚህ ጋር በረንዳው ይሄ እዚህ ጋር ቋሚ የተተከለው ድረስ በረንዳ መሆን ይፈልጋል ማለት ነው። ስለዚህ ለሱ ሙሌት ይሆነኛል። ድንጋዩን አምጥቼ ወደዚህ ጋር እንትን ለዋለሁኝ። ለዛሬ እንግዲህ ከዚህ ጋር ከሽንኩርቱ ራስ ራስ እንደምታዩት ከላይ ማለት ነው እንዳለ ድንጋይ ነው። ይሄንን ቆፋፍሬ ድንጋዩን ወደዚህ አመጣዋለሁ ማለት ነው። በዛውም በረንዳ ይሆናል። ስለዚህ አብረን እንቆፍራለን ማለት ነው። ግን ይህንን channel subscribe ማድረግ አትርሱ፣ like አድርጉልኝ፣ አበረታቱኝ ማለት ነው። የስደት እህቶች የምታውቁ እንግዲህ ታውቁታላችሁ የሰው ነገር። ስለዚህ በሀገሬ ላይ እንድሰራ የእናንተም ብርታት ያስፈልገኛል ማለት ነው። አብረን እንቆፍር እንግዲህ ወደ ቁፋሯችን ያው እንግዲህ አይታችሁታል እንዳያችሁት ወደ ቁፋሯችን ዶማ ይዤ እንግዲህ እቆፍራለሁ ማለት ነው። ውድ ቤተሰቦቼ እወዳችኋለሁ። እንግዲህ እንደምታዩት ይኸው እዚህ ጋር ካሜራውን እዚህ ጋር አስቀምጠዋለሁ፣ ግን ራቅ ይላል ማለት ነው። ለካሜራው ለእንትኑ ለቦታው ይርቀዋል፣ ግን zoom አደረገውና አቀርበዋለሁ።
እሺ ሰላም ጤና ይስጥልን ውድ ቤተሰቦቼ፣ ያው እንግዲህ መጀመሪያ መግቢያውን ሰላም ብያችሁ ካሜራ ካስቀመጥኩ በኋላ ወደ ስራ ገብቻለሁ። ይሄ በጣም አድካሚ ነበረ እንደምታዩት፣ መጨረሻ ላይም ገልጸዋለሁ ምን ያህል ሰዓት እንደፈጀብኝ ምናምን መጨረሻ ላይ እነግራችኋለሁ። ይሄንን እየቆፈርኩኝ ነበር የቆየሁት። በነገራችን ላይ ይሄ ቪዲዮ አጠር አጠር አድርጌው እንደምታዩት speed ኡን ጨምሬ አፍጥኜው ነው እንጂ በጣም ረጅም ደቂቃ ነበር የወሰደብኝ ይህንን ስቆፍር ማለት ነው። ይሄ እንደምታዩት እንግዲህ ይሄንን ድንጋይ እያመላለስኩ ነው ማለት ነው ማዳበሪያ የምጠቀመው። ይሄ እንግዲህ ድንጋይ ትንንሹን ድንጋይ ኮረት ኮረት የሚመስለውን ድንጋይ በዚህ በማዳበሪያው እየሰበሰብኩኝ እያወጣው እየጣልኩ ነበረ። ትልልቁን ደግሞ እኔ ማንሳት የቻልኩትን እያነሳው ያልቻልኩትን ደግሞ ወደ ጎን አንከባልዬ እያስቀመጥኩ ነበረ። እንደምታዩት እንግዲህ እና ቆፈራው እንግዲህ አድካሚ ነበር። እንደምታዩት ስሯሯጥ ነው የቆየሁት። ተሯሩጬም አልቀረሁ እንግዲህ ይህንን ያሰብኩበትን የተነሳሁበትን አሳክቼዋለሁ። እንግዲህ እንደምታዩት ይሄ ከቆፋፈርኩ በኋላ ይሄን ጥግ ጥጉን ረጃጅም ጽዶች የተለያዩ አትክልቶች መትከል እፈልጋለሁ። እንደምታዩት እዚህ ጋር ነጭ ሽንኩርት ምናምን አለ። ነገር ግን እዚህ ጥግ ጥግ ላይ ያው ከሌላ ግቢ አዋሳኝ ስለሆነ ጥግ ላይ እንግዲህ እንደምታዩት የማይደርቁ የማይነቀሉ ዛፎች መትከል እንዲሁም ደግሞ አትክልት የተለያዩ ፍራፍሬዎችም ሊሆን ይችላል። እነሱም ለመትከል ፈልጌ ደስ የሚለው ጥግ ላይ ሲሆን ነው። እና ይሄ እንደምታዩት እንግዲህ ይሄ የተቆለለ ድንጋይ ማለት ይቻላል ተከምሮ የነበረ ድንጋይ ነው። ይሄንን ሳነሳው አልኩኝ እንግዲህ ይችን እንደምታዩት እያገዘችኝ ነው። ትልልቁን ድንጋይ ማንከባለል ያቃተኝን ይኸው እሷ መታግዛኝ አንከባለን ነው ለሁለት ማለት ነው። እንደምታዩት ማለት ነው። እግዚአብሔር ይስጣት፣ እሷ በጣም አገዘችኝ። እኔም በጣም አልችለውም ነበር። ይሄ እንደምታዩት ትልልቅ ድንጋይ አልችለውም ነበረ፣ ግን እሷ አገዘችኝ እና እህቴ አመሰግናለሁ። አንከባለን ነው ለሁለት ማለት ነው። ይቺ እንደምታዩት እንግዲህ ኮባ ናቸው፣ ከጫፍ ጫፍ የምታዩቸው ኮባ ናቸው። ነገር ግን ያው ጥግ ቢይዙልኝ አሪፍ ነበረ። ሳላስበው መሀል ሜዳ ላይ የተከልኳቸው ምንም ማለት አይደለም። ለወደፊት እንግዲህ አዳዲሶችን ገዝቼ እዛ ቦታ መትከል እችላለሁኝ ማለት ነው። ይኸው እንግዲህ ደግሞ ግማሹን ወደ ላይ ያለውን ጨርሼ ወደ ታች ዞርኩኝ። እንደምታዩት ይሄን ድንጋይ እንግዲህ ታገልኩት፣ ግን ያው ማንከባለል ያቅታል ማለት ነው። ግን ከቻልኩኝ ያው እያንከባለልኩኝ ለማውጣት እሞክራለሁ፣ ደግሞ ማወጣዋለሁ።
አውጥቼዋለሁ። እንደምታዩት ይኸው አሁን አንከባልዬ እያወጣው የለ ይኸኛውን ማለት ነው። እና በጣም ከባድ ነበር እንደምታዩት፣ በጣም ድንጋይ በጣም ብዙ ነበረው። እግዚአብሔር ይመስገን እንግዲህ ሁሉንም ይህን ጥግ ጥጉን ቆፋፈርኩት። አትክልቶችን ተክልበታለሁ። ከስደት መልስ ብዙ ነገሮችን እናስባለን። በነገራችን ላይ በጣም ብዙ ግቢ ያለው እኔ ጋር ከሰራውበት በጣም ሰፊ ነው። አትክልት ምናምን ልትከል ካልኩኝ በጣም ብዙ ቦታ አለው። እና ግን ውሃ የሚያስጠላው ነገር ውሃ አለመኖሩ ነው። ውሃ ቢኖር ደግሞ በቃ ከአመት አመት ብዙ አትክልቶች ይተከልበታል። ጎመን፣ ካሮት፣ ቀይ ስር ብቻ ብዙ በአጠቃላይ ከአመት አመት እንትን አይልም ነበረ። ቦታው አሪፍ ነበረ። ያው የሚያሳዝነው ነገር እንትን ስለሌለው ነው፣ ውሃ ስለሌለው ነው ማለት ነው። እንግዲህ ከስደት መልስ የራሳችንን ህይወት ለመኖር እንግዲህ ደፋ ቀና ማለት ነው። ውድ ቤተሰቦቼ subscribe፣ share አድርጉ።
ውድ ቤተሰቦች እንደምታዩኝ ይኸው ጭቃ ነው፣ እጄ ጭቃ ነው። እንግዲህ 2 ሰዓት ፈጅቶብኛል ማለት ትችላላችሁ። ይህንን ስቆፍር 2 ሰዓትም አይደለም፣ ከ2 ሰዓት በላይ፣ ምናልባትም 3 ሰዓት ፈጅቶብኛል። ይሄንን ቅድም ከጀመርኩ ጀምሮ እንግዲህ ስልኬ ሲቀርጽ ነው የቆየው፣ አሳያችኋለሁ። እንግዲህ እንደምታዩኝ ይኸው ጭቃ በጭቃ ሆኛለሁ። ፊቴ፣ እጄ በቃ በአጠቃላይ እንግዲህ የግብርና ስራ የሚያውቅ ያውቀዋል። እንግዲህ ውድ ቤተሰቦቼ፣ ተመልካቾቼ like ማድረግ አትርሱ። ይኸው እንግዲህ ይኸው ስደት ማረኝ የሚያህል የሚያስብል ስራ ነው፣ የሚያስብል ስራ። አይ ግን ምንም ቢሆን ደግሞ ማንም እንደራስ ማን እንደራስ የፈለገውን ያህል ቢደክመን ለራሳችን ሲሆን በጣም ደስ እያለን ነው የምንሰራው ማለት ነው። እንግዲህ እንደምታዩት ጭቃ በጭቃ ሆኛለሁ። ፊቴም ጭቃ ነው። ይኸው እንደዚህ ጋር ፊቴን ታጥበዋለሁ ማለት ነው። ማን እንደራስ ግን ያው ስራው ግን ያው የግብርና ስራም አይደል፣ ስደት ማረኝ ያስብላል። እንደምታዩት ይኸው ስቆፍር የዋልኩት ይኸው እንግዲህ መጀመሪያ ላይ አሳይቻችኋለሁ ገና ሳልጀምር። ይኸው ከዚህ ጫፍ እዚህ ጋር ድንጋዩ ከሚታዩ ጀምራችሁ ይሄንን እንዳለ ጥግ ጥጉን እንግዲህ አይታችሁታል። ይኸው ስቆፍር የዋልኩትን እንዳለ ጥግ ጥጉን። የሚገርመው ሲያዩት ትንሽ ይመስላል ግን ሰፊ ነው እንትኑ ማለት ነው። ይሄ የሚቆፋፈረው እንዳለ እንደምታዩት ያ ትልልቅ ድንጋይ ነው። በጣም ትልልቅ ድንጋይ እዚህም አለ። ትልልቅ ድንጋይ ስናንከባለል የቆየ ነው። በጣም ጥግ ጥግ አጥሩን ጥግ ጥግ ይዞ የነበረው እንዳለ እሱን ስናንከባለል ነው የቆየ ነው። እንግዲህ ቤተሰቦቼ ይሄ በጣም ደክሞኛል። ይኸው እንደምታዩት ይኸው እዛ ጋር ያንከባለል ነው ድንጋይ። ይኸው እንደምታዩት እዛ ጋር ያለ ድንጋይ ነው። ይኸው ጥግ ጥጉ እንደምታዩት ብዙ ማለት ያሳያቸዋል። ወይም ደግሞ እንደዚህ ይሄው እንደምታዩት በጣም አምሮበታል። እንደውም አሁን በስመ አብ ይኸው እንደምታዩት ቅድም ተቆልሎ የነበረውን ቁፍርፍር አድርጌ ይኸው እንደምታዩት አምሮበታል አሁን ላይ። ይኸው ድንጋዩን ደግሞ ወደ አንድ በኩል ስብስብ አድርጌ ማለት ነው። እንግዲህ ሌላ ጊዜ ደግሞ እዚህ ጋር ጥግ ጥጉን የተለያዩ አትክልቶችን እየተከልኩኝ ያሳያችኋለሁ። እንግዲህ ቆይታዬን እንደወደዳችሁ ተስፋ አድርጋለሁ። ቻናሉን subscribe፣ like ማድረግን አትርሱ። ውድ ቤተሰቦች ይሄው እንግዲህ ስቆፍር የዋልኩት ይሄንን ነው። ይኸው ድንጋዩ መንከባለል አቅቶኝ ይኸው እዚህ ጋር የተኛው ይኸው ያ ትልልቅ ድንጋይ እንግዲህ ራሴ ብቻዬን መንቀሳቀስ ያቃተኝ ድንጋይ ነው። ትልልቅ ድንጋይ ማለት ነው። ብዙ ድንጋዮችን አውጥቻለሁ። እንግዲህ ይኸው እንደምታዩት ይኸውላችሁ የወጣው ድንጋይ እዚህ አካባቢ ድንጋይ ብቻ ነበር ማለት ትችላላችሁ። ግን ያው እንግዲህ ሲጠገርረኝ ብዬ አውጥቼዋለሁ። ይኸው እንግዲህ አትክልቶቼም እንደምታዩት እንግዲህ እንደወደዳችሁ ተስፋ አደርጋለሁ። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። Bye።